ያ ረቢ ከእንደዚህ አይነት ፍትና ጠብቀን። የምር ተሸማቀቅኩኝ እኮ ሀቂቃ ማለት ነው። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ሱብሃነሁ ወተዓላ ይጠብቃችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። እንደተለመደውም ለእናንተ ትምህርት ይሆናል፣ ትምህርት ይሰጣል የሚለውን ነው ማለት ነው። እና እኔም ማለት አጂብ ተገረምኩኝ ሀቂቃ ማለት ነው። ግን አጠያየቋ ልክ ሆኖ እያለ ማለት አንዳንዴ እንደዚህ አይነት ጥያቄዎች ለምን እንደሚደጋገሙ ግራ ገብቶኝ ነው። እንደዚህ አይነት ጥያቄዎች ብዙ ጊዜ ይጠየቃሉ። ግን ከዛ ነገር ደግሞ ያኔ ትሳሰታላችሁ። ያንን ነገር ደግሞ ተውበት አድርጋችሁ እስትግፋር ገብታችሁ ደግሞ እንድትመለሱ ያደርጋችኋል። እና comment ኡን አይቼ የታዘብኩን ነገር ስላለ ነው ማለት ነው፣ commentator ኦች ያሉት ነገር። እና እስኪ ቪዲዮን ላስገባላችሁ እና እናንተ የራሳችሁን ሀሳብ አስቀምጡልኝ።
ወአለይኩም ሰላም።
አይዋ።
አብዲሳ ቲቪ
ነው።
ጥያቄ ለመጠየቅ ነበር። እኔ ሳላገባ እርጉዝ ነበርኩኝ።
ሱብሓነላህ።
ሄሎ።
ሱብሓነላህ። አላህ ይጠብቀሽ። እሺ፣ አላህ ይጠብቀን።
እና ኒካ አሰርን።
ከዚያው ካስረገዘሽ ወንድ ጋር ማለት ነው።
አዎ።
እሺ።
ከዛ አሁን እሷ ወለድኩኝ እና ኒካችሁ አይሆንም አሉ።
አዎ፣ ኒካችሁ ያረገዘች ሴት ማህፀኗን ሳታጠራ ወደ ኒካህ መሄድ አትችልም። የሐራም ግንኙነትና የሐላል አንድ ላይ አይሆንም።
እና ከአዲስ ኒካ ማሰር አለብን?
የግድ የግድ ነው። ልጁ ራሱ የእሱ ልጅም አይባልም። ልጁ የእሱ ልጅ ነው ብላችሁ ወደ እሱ አትውሰዱ። የእንጀራ ልጁ ነው የሚሆነው።
ልጁ የእንጀራ ልጁ ነው የሚሆነው
እንጂ ልጁ አይደለም፣ የእሱ ልጅ አይደለም። የዲቃላ ልጅ አባት የለውም።
እና አሁን ምን ማድረግ አለብኝ?
ምን ታደርጊዋለሽ? አንቺ ከሌላ ወንድ ወልደሽው እንደመጣሽው ልጅ ቁጠሪና የእንጀራ ልጅ ሆኖ ያድጋል።
እና ከሱ ጋር አዲስ ኒካ ማሰር አለብኝ?
የግድ ነው። ከዛሬ ጀምራችሁ አብራችሁ መተኛት የለባቸውም። ግንኙነት ማድረግ የለባቸውም። ከዛሬ ጀምረሽ ራስሽን አጥርተሽ ከቻልሽ ሁለት ሶስት ደም እስከምታይ ድረስ፣ ካልቻልሽ ቢያንስ አንድ ደም እስከምታይ ድረስ ተለይተሽ በአዲስ ኒካህ መሟላትና መታሰር አለበት።
ያ ውዶቼ፣ ጠያቂዋንም ሸካችንም የመለሱትን ጥያቄ እንደሰማችሁ ተስፋ አደርጋለሁ ማለት ነው። ያው ጠያቂያችን ከማግባቷ በፊት ዝሙት ፈጥራ፣ ዝሙት አድርጋ ተጋብታለች። ያንን ነገር መልሱን እንደሰማችሁ ተስፋ አደርጋለሁ። ነገር ግን እኔ አጂብ የሆነብኝ commentator ኦች ማለት ነው። እና እቺ ልጅ ስህተት ሰረች፣ ስህተት መስራት አልነበረባትም፣ ግን ስህተት ሰረች። ከስህተቷ ደግሞ ተመለሰች። ማለትም በቃ ስህተቷን እስትግፋር ገባች፣ ተውበት ልትገባ አሰበች፣ እስትግፋር ልትገባ አሰበች። ያንን በምንድን ነው ማካከሰው ብላ እንደ ጥያቄ ያቀረበች፣ ጓደኛዬ ነው ብላ ያቀረበችው ራሷም ልትሆን ትችላለች፣ አላሁ አለም። ነገር ግን አንድ ሰው ላደረገው ወንጀል ጠይቆ፣ ፈተዋ ጠይቆ ያንን ወንጀል የሚምረው አላህ ሱብሃነሁ ወተዓላ። እኛ ስንት ነገራችን አላህ ይምራል፣ ስንት ወንጀላችን ደብቆ እንላለኛ ማለት ነው። አፌ እኮ ተያያዘብኝ እና commentator ኦች ናቸው የገረሙኝ። አንቺ እንደዚህ፣ አንቺ እንደዚህ፣ አንቺ እንደዚህ፣ በቃ የሆነ ፍጹም ራሳቸውን ከስህተት ፍጹም አድርጎ ምናምን።
ስህተት መስራቷን ደግፊያት አይደለም። ነገር ግን አንድ ሰው ሲሰራ ዱዓ ማድረግ፣ ወደ አላህ እንዲመለስ ዱዓ ማድረግ፣ ወደ አላህ እንዲቀርብ ወንጀሎቹን መንገር ማስተማር ነው ያለብን ወይስ ደግሞ ከዛ ወንጀል የተጨማለቀበትን ጸድቶ ወደ አላህ ሲመለስ ደስ ማለት ነው ያለብን ወይስ ማሸማቀቅ ነው ያለብን ያንን ሰው? የምር አንዳንዴ እኛ ሀበሾች ስንባል ግርም ነው የምትሉኝ። የሆነ ሰው ሱሰኛ የሆንና ከሱሱ ሲላቀቅ ወይ የመስጊድ ሰው ሊሆን ይችላል፣ ወይ አስተማሪ ሊሆን ይችላል። ከዛ አናቅህም እንዴ፣ ድሮውን አናቅህም እንዴ ምናምን የምንለው ነገር እኔ ግርም ነው የሚለኝ። እኔ በድሮ ማንነት ማንንም ልወቅስ አልችልም። የድሮ ማንነቱ ካስተማረው ከተቀየረ ለምንድን ነው የምንወቅሰው ያንን ሰው ማለት ነው? በቃ ያን ነገር አላህ ሱብሃነሁ ወተዓላ ነው በራሱ መንገድ ያንን ሰው ቀልብ ሰጥቶ የመለሰው ማለት ነው። እና ብዙ ሰዎች የምታውቁ ከሆኑ ዱርዬ ሆኖ ምናምን ሆኖ አሁን ለኛ አስተማሪ የሚሆኑ ሰዎች interview ሲደረጉ ትሰማላችሁ። እና እነኛን ሰዎች ደግሞ ድሮ እንደዚህ ነክ እንደዚህ ነክ፣ አሁን አንተ አስተማሪ ልትሆን ወይ ምናምን ብለን ለምንድን ነው የምናሸማቅቀው? ያኔ የኛ ጅልነት ማለት ነው። እና እንደውም ልንደግፍ፣ ሞራል ልንሰጣቸው፣ ከጎናቸው እንድንሆን፣ የምናውቀውን ነገር እየነገርናቸው፣ ማናውቀውን ነገር ከነሱ እየጠየቅን፣ ከነሱ ስህተት እኛ መማር መጸጸት አለብን እንጂ እኛ ሌላ ውስጥ እንዳንገባ መሆን አለብን እንጂ እነሱን የሆነ ነገር ማለት ማሸማቀቅ መስደብ ምናምን ይሄ ተገቢ አይደለም። የምር ለሁላችንም አላህ ቀልብ ይስጠን። እኔ commentator ኦች ገርማችሁኝ ነው ማለት ነው። እና ፌስቡክ ላይ ነው ያየሁት። አፍሪካ ቲቪ ሁሌም እንደዚህ አይነት ጥያቄዎችን ያስተናግዳል። ነገር ግን ጠያቂዋም ደግሞ ማሻአላ አድንቄሻለሁ በእኔ በኩል ማለት ነው። በቃ ድፍረት ኑሮሽ ላደረግሽው ነገር አላህ ይምረኛል ብለሽ እርግጠኛ ሆነሽ ፈተዋ ጠይቀሽ ኢንሻአላህ አላህ እኮ ማሪ ጌታ ነው አይደለም። እንትን ከልባችሁ ተጸጽታችሁ እንኳን ሽርክን ራሱ እኮ አላህ ይምራል። ታውቃላችሁ፣ ትልቅ ወንጀል ቢባልም አላህ የማይምረው ነገር የለም። እና ለዛ ስለሆነ ሳይሞት የአንድ ሰው ሽርክ ኡስታዝ ሸካችን እንዳሉ ማለት ነው እና ሳይሞት ከተጸጸተ ተውባ ከገባ ሁሉንም ነገር የሚምር ጌታ ነው ያለን። በጣም አዛኝ የሆነ፣ ሩህሩህ የሆነ፣ ለኛ ምርጥ የሆነ ጌታ ስላለን ልጅቷን አታሸማቅቋት ማለት ነው። ሰው የፈለገውን መጠየቅ ይችላል። ነገር ግን እናንተ ደግሞ ለዛ ነገር ስለተማሩበት ስለተቀየሩበት ሞራል መስጠት ነው ያለባችሁ እንጂ እንደዚህ ማሸማቀቅ የለባችሁ ማለት ነው። የዛሬ ቪዲዮ ይህንን ይመስል ነበር። እንደምትማሩበት ተስፋ አደርጋለሁ። እኔው ነበርኩኝ፣ ዞዞ ነበርኩኝ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።